አሰላሙ አሌይኩም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። በዛሬ ቪዲዮዬ ለእኔ የጠቀመኝን ከአይኔ ስር የጠቆረውን ያጠፋልኝ፣ ብጉር ያጠፋልኝ፣ ማዲያት ላለባችሁ በተከታታይ ከተጠቀማችሁት ማዲያት የሚያጠፋ ሁልጊዜ የምትጠቀሙት ምርጥ የፊት ውህድ ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻ ተከታተሉት። በጣም አሪፍ ነው፣ ትወዱታላችሁ። 100% እርግጠኛ ሆኜ ነው የምነግራችሁ። ይህንን ውህድ በተከታታይ ከተጠቀማችሁት ማዲያትም ካለባችሁ ያጠፋላችኋል። በተለይ ከአይናችሁ ስር እንደኔ የሚያብጥባችሁ ከሆነ፣ እንደኔ የሚጠቁርባችሁ ከሆነ በአንድ ወር ውስጥ ሙልጭ አድርጎ ያነሳላችኋል። በአንድ ወር ውስጥ በየቀኑ ከተጠቀማችሁት በጣም አሪፍ ነው። ሁለት ነገር ነው ይዤላችሁ የመጣሁት፣ ለፊታችሁና ከአይን ስር የምትቀቡት ይዤላችሁ መጥቻለሁ። ቪዲዮን እስከ መጨረሻ ተከታተሉት። ለቤቴ አዲስ የሆናችሁ subscribe በማድረግ የደወሉን ምልክት በመጫን ቤተሰቤ እንድትሆኑ በአክብሮት እጠይቃለሁ። ቪዲዮን በ like ጀምሩት፣ በጣም ትወዱታላችሁ። ምርጥ የፊት ውህድና ከአይናችሁ ስር የጠቆረባችሁን የሚያጠፋላችሁ፣ ብጉር የሚያጠፋ፣ እንደነገርኳችሁ ለማዲያት በተከታታይ ነው የምትጠቀሙት። 100% እርግጠኛ ሆኜ ነው የምነግራችሁ። በጣም አሪፍ ነው። የፊት spray ም ይዤላችሁ መጥቻለሁ። ምርጥ የፊት spray እንዴት እንደሰራሁት እነግራችኋለሁ። ፊታችሁ በማንኛውም ሰዓት ፊታችሁ spray አድርጋችሁ ለ5 ደቂቃ ቆይታችሁ የምትታጠቡት የፊት spray ይዤላችሁ መጥቻለሁ። በተለይ የፊት ውህድ መቀባት የማትችሉ፣ ስራ ቦታ ሆናችሁ፣ ከሰው ጋር ሆናችሁ በ spray መልክ ብቻ ተጠቅማችሁ ፊታችሁን መንከባከብ እንድትችሉ ይዤላችሁ መጥቻለሁ። Natural በሆነ ከኬሚካል ነፃ የሆነ ምርጥ የፊት ውህድ ነው። ውድ ቤተሰቦቼ፣ አያችሁት? የኔ ፊት አሁን ብጉር ያለው ይመስላል፣ ግን ብጉር አለብኝ። ብዙ ብጉር ነው ያለብኝ። የኔ ብጉሮች ከፊቴ ጋር ተመሳሳይ ነው፣ ከቆዳዬ ተመሳሳይ ነው። ነጭ ነው የኔ ብጉር። ሲወጡ ነጭ ሆነው ይወጣሉ፣ ሲገቡ ግን ቆዳዬ ላይ ጥቁር ጥለውብኝ ነው የሚጠፉት እና በጣም ያስቸግረኛል። ከወጣ በኋላ ደግሞ እስከሚጠፋ ድረስ ብዙ ጊዜ ይቆያል እና በዚህ ነገር በጣም አግኝቼበታለሁ። ለእናንተም እንደሚጠቅማችሁ ተስፋ አረጋለሁ። ይህንን የምታዩት spray ነው። ምርጥ የፊት spray ነው። በተለይም የፊት ማስክ መጠቀም ማትችሉ ልጆች በ spray ብቻ ፊታችሁ መንከባከብ ትችላላችሁ። ፊታችሁ የህፃን ፊት ነው የሚያስመስልላችሁ። በጣም አሪፍ ነው። አሰራሩ ነግራችኋለሁ። ቀላል ነው በጣም። ከዚህ በፊት በእጣን ሰርቼ አሳይቻችሁ ነበረ። እንደዚህ spray የምትጠቀሙት በእጣን፣ እጣን ደግሞ በጣም አሪፍ ነው፣ ለማዲያት ያነሳል። ማዲያት ላለባችሁ እጣን ተጠቀሙ። በጣም አሪፍ ነው። አሁን ቀጥታ ወደ አሰራሩ እንገባለን ውድ ቤተሰቦቼ። እዚህ ጋር አንድ ማንኪያ ማር እጠቀማለሁ። በመጀመሪያ የፊት ማስክ ነው የምንሰራው። ከዛ በኋላ አይናችሁ ስር የሚጠቁርባችሁ፣ እንደኔ የሚያብጥባችሁ እንዴት አድርጋችሁ እንደምትሰሩ አሳያችኋለሁ። የፊት spray ውም እንዴት እንደምትሰሩት እነግራችኋለሁ። እዚህ ጋር አንድ ማንኪያ ማር ጨምሬያለሁ። በቀጣይ እዚህ ጋር ንጹህ እርድ ነው እኔ የምጠቀመው። በቤት ውስጥ የሚዘጋጅ እርድ ራሴ ፈጭቼ ነው ማዘጋጀው። ይህ ከገበያ የምትገዙት ብዙም ጥቅም የለውም፣ ብትጠቀሙት ብዙም ጥቅም የለውም። እቤታችሁ ቀላል ነው። ያልተፈጨውን ገዝታችሁ መጀመሪያ ላይ ትወቅጡትና ከዛ በመፍጫ ትፈጩታላችሁ። እሱን ተጠቀሙ። በየቦታው ይገኛል የደረቀ እርድ። እርድና አንድ ማንኪያ እርድና አንድ ማንኪያ ማር ጨምሬያለሁ። እዚህ ጋር ቫዝሊን አለኝ። አንድ ማንኪያ ቫዝሊን እጨምራለሁ። አንድ ማንኪያ እርድ፣ አንድ ማንኪያ ማር፣ አንድ ማንኪያ ቫዝሊን እጠቀማለሁ። የኮኮናት ዘይት መጠቀም ትችላላችሁ። አሰራሩን፣ ሙሉ አሰራሩን እንታዩ ቪዲዮውን እስከ መጨረሻ ተከታተሉት። ቪዲዮውን like እያደረጋችሁ ጀምሩት። ውድ ቤተሰቦች ይጠቅማችኋል። አንድ ማንኪያ ማር፣ አንድ ማንኪያ እርድ፣ አንድ ማንኪያ ቫዝሊን አንድ ላይ በዚህ መልኩ በደንብ አድርጌ አዋህዳቸዋለሁ።
አያችሁት? ይሄንን እኔ ለአይኔ ስር ሰርቼ ያስቀመጥኩት ነው። በምንድን ነው የሰራሁት? ቀላል ነው። አሁን እነግራችኋለሁ። ቫዝሊንና እርድ ብቻ ነው እዚህ ጋር ሰርቼ ያስቀመጥኩት። ሁለቱ ብቻ መጠቀም ትችላላችሁ። ቫዝሊንና እርድ ብቻ ለአይናችሁ ስር። የኮኮናት ዘይት መጨመር ትችላላችሁ። ቫዝሊን፣ የኮኮናት ዘይትና እርድ። የፊት spray ውን እንዴት እንደሰራሁት እነግራችኋለሁ። ይሄንን spray ሩዝ በደንብ አርጌ አጥቤ፣ ማንኛውም ሩዝ ይሆናል። በደንብ አርጌ አጥቤ ዘፍዝፌ ነው፣ ምንም ሳይቀቀል ዘፍዝፌ ፍሪጅ አስቀምጠዋለሁ። ይኸው እንደምታዩት አንድ ማንኪያ ያክል በ spray ውን ትንሽ ቀንሼ እጠቀማለሁ። አንድ ማንኪያ ማር፣ አንድ ማንኪያ እርድ፣ አንድ ማንኪያ ባዝሊን፣ አንድ ማንኪያ የሩዝ ውሃ spray። የሩዝ spray ውን መጠቀም ማትፈልጉ ከሆነ የሩዝ ዱቄት መጠቀም ትችላላችሁ። ዱቄቱን ፈጭታችሁ፣ ሩዙን ፈጭታችሁ በዱቄት መልክ አንድ ማንኪያ መጨመር ትችላላችሁ። በጣም አሪፍ ነው ለፊታችሁ። ሩዝ ለፊታችሁ በማንኛውም መልክ ቀቅላችሁ መቀባት ትችላላችሁ፣ እንደ ማስክ ሰርታችሁ። አንድ ላይ ሁላቸውንም አንድ ላይ በደንብ አቀላቅላቸዋለሁ። ከዛ በኋላ እኔ የጨመርኩት የወይራ ዘይት ነው። እናንተ የኮኮናት ዘይት መጨመር ትችላላችሁ። አንድ ላይ ከቫዝሊን ጋር፣ ቫዝሊን እና የወይራ ዘይት ሲቀላቀል በጣም ምርጥ ነው ለቆዳ፣ ለጸጉራችሁ ራሱ፣ ጸጉራችሁ ለሚከረድድባችሁ እስኪ ቫዝሊን እና የወይራ ዘይት ትንሽዬ ቀላቅላችሁ አንድ ላይ ተቀቡት። ጫፍ ጫፉን፣ ቆዳችሁ ሳይሆን ጫፍ ጫፉን ተቀቡት። ልስልስ ነው የሚያደርግላችሁ። በተለይ ለሚሰባበር፣ ስታበጥሩት ጸጉራችሁ እንዳይሰባበር ይረዳችኋል። እና የወይራ ዘይትና ቫዝሊን ቀላቅላችሁ ተጠቀሙት። አይናችሁ ስር የነገርኳችሁ በየቀኑ ነው የምትጠቀሙት። ለአይናችሁ ስር በየቀኑ እስከ ወር ድረስ ተጠቀሙት። ጠዋት ጠዋት ታጠቡት። አይናችሁ ስር የጠቆረውን ሙልጭ አድርጎ ያነሳላችኋል። የሚያብጠውም እንደዛው ነጭ ሲሆን የጠቆረውን እንትን ሲል የሚያብጠውም ይቀንስላችኋል። እና የሚያብጠው ደግሞ በዋነኝነት እንቅልፍ ተኙ፣ ሞባይል አታብዙ። እንቅልፍ መተኛት አለባችሁ። ውሃ በብዛት ጠጡ። ማታ ማታ ስትተኙ የአይናችሁ ስር ተቀብታችሁ፣ ያኛው ደግሞ ይሄኛው ያሳየኋችሁ ማስክ በሳምንት 3 ጊዜ ተጠቀሙት። በሳምንት 3 ጊዜ ተጠቀሙት። ለውጡን ታዩታላችሁ፣ ታመሰግኑኛላችሁ። በጣም አሪፍ ነው። እኔ የተጠቀምኩበት ነው፣ የጠቀመኝን ነው። ብጉር ራሱ ብዙ ልጆች comment ጽፈውልኛል። እርድ እየተቀባሁ የፊቴን ብጉር ጠቋቁር ነጠብጣብ አጥፍቶልኛል ብለው ብዙ ልጆች comment ጽፈውልኛል። ከዚህ በፊት ሰርቼ ነበረ የፊት ማስክ። እና እንደዚህ አይነት እቃ ካላችሁ ክድን አርጋችሁ በእቃችሁ ፍሪጅ ውስጥ አስቀምጡት፣ ውጭ አታስቀምጡ። ፍሪጅ ውስጥ አስቀምጣችሁ በሳምንት 3 ጊዜ ተጠቀሙት። ለእኔ የጠቀመኝን ነው ያካፈልኳችሁ። እንግዲህ ለሁሉም ሰው ይስማማል ማለት አይደለም። ለእኔ የተስማማኝን ለእናንተ ይስማማል ማለት አይደለም። እናንተ ለቆዳችሁ የሚስማማችሁ መርጣችሁ መጠቀም ትችላላችሁ። አያችሁት? እንደዚህ አዘጋጅቼ በቃዬን አሁን በንጹህ ፊታችሁ ነው የምትቀቡት። ፊታችሁ በሳሙና ታጥባችሁ ትቀቡታላችሁ። ከዛ በኋላ በውሃ ብቻ ማለቅለቅ ትችላላችሁ። እርዱ ትንሽ ቫዝሊንና እርድ ስላለው በሳሙና፣ በፊታችሁ ሳሙና በምትጠቀሙት በሱ መታጠብ ትችላላችሁ። እርድ ስላለው ልብሳችሁ እንዳያቆሽሽባችሁ ቀስ እያላችሁ በሳሙና መታጠብ ትችላላችሁ። እንደዚሁም ስራ እየሰራችሁ ከሆነ በውሃ ብቻ ለቅለቅ አድርጋችሁ በኋላ ላይ በሳሙና መታጠብ ትችላላችሁ። የዛሬ ቪዲዮ ይሄንን ይመስል ነበረ። እንደምትወዱት ተስፋ አረጋለሁ። ተጠቅማችሁ ሀሳብ አስተያየታችሁ comment ላይ አስቀምጡልኝ። ስለተከታተላችሁኝ አመሰግናለሁ። እወዳችኋለሁ። Profile ተጭናችሁ ምርጥ ምርጥ የጸጉር ዘይቶች ሰርቻለሁ፣ ማየት ትችላላችሁ። ተጠቀሙበት።